ጀባው ቋቢሉቢ አስከረ ሉቢ ወቀልቢ መላዞ ሰይዲ ሰይድ ሙረጀ ሙጀረዲ ወባቡ ሚንሐቲ ሶመር ሰይዲ ሰለላሁ።
ኢድ ሙባረክ ተመልካቾቻችን፣ እንኳን ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን። አስራት ቴሌቪዥን ከመዲናችን አዲስ አበባ ከ400 ኪሎ ሜትር በላይ አቆራርጦ ደቡብ ወሎ ዞን ደሴ ከተማ፣ የፍቅር መናገሻዋ ይሏታል ብዙዎቹ፣ ደሴ ከተማ ላይ ከትሟል። በዚህ የደሴ ከተማ ቆይታችን ደግሞ የኢድ አልፈጥር በዓልን መሰረት በማድረግ ከደሴ የሙስሊም ወገኖቻችን እንዲሁም ከአጠቃላይ ማህበረሰቡ ከኛ ጋር በዓሉን ለማሳለፍ የተሰባሰቡ እንግዶች ጋር ነው ዛሬ በዓሉን የምናሳልፈው። የምንገኘው ደሴ ከተማ ሲሆን የሀጂ መሐመድ ጃማ ቤት ውስጥ ነው ያለነው። በዚህ ፕሮግራማችን ላይ ለመታደም የደሴ ከተማ መጅሊስ አመራር ተወካይ የሆኑት ሀጂ መሐሙድ አደም እንዲሁም ደግሞ መምህር ተፈራ መላኩና ተጋባዥ የመስጂድ ኢማሞችም በመካከላችን ተገኝተዋል። በያላችሁበት በሀገር ውስጥም ከሀገር ውጭም በቴሌቪዥን መስኮት ፕሮግራማችን የምትከታተሉ ተመልካቾቻችንም ኢድ ሙባረክ በድጋሜ እንኳን አደረሳችሁ ለማለት እንወዳለን። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ሁኑ።
الله ወይ ሰላም አላ ረሱል፣ ሰላም አላ ሙሐመድ ነብይ፣ ሙሐመድ ነብይ፣ ሙሐመድ ነብይ፣ ሙሐመድ ነብይ።
መልካም ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል በባልደረባዬ በረከት የሺዋስ እንደገለጸው 1440ኛውን የኢድ አልፈጥር በዓልን በዚህ የፍቅር ከተማ በሆነችው ደሴ ከተማ ላይ በዓሉን ድባብ ምን ይመስላል ስንል እዚህ ወደ እናንተ ለማድረስ በሀጂ መሐመድ ጃማ ቤት ተገኝተናል። እዚህ እንግዲህ በቀደም ሲል እንደተገለጸው የሙስሊም ማህበረሰቡ ከወጣቱም ከብዙ ኢማሞችም እንደዚሁም ደግሞ የሃይማኖት አባቶች ከክርስትና ሃይማኖት ተወካይም መምህር ተፈራ መላኩ እዚህ ተገኝተዋል። እንግዲህ በአጠቃላይ የበዓሉ ድባብ በደሴ ከተማ ላይ ሁሉም የሃይማኖት ተከታዮች በጋራ የሃይማኖት የክርስትና ሲሆን በጋራ ያከብሩታል። የእስልምና በዓል ሲሆንም እንደዚሁ የሁለቱም ሃይማኖቶች ተከባብረው በዓሉን በደስታ የሚያሳልፉበት ነው። ይህን እንግዲህ ድባቡን ወደ እናንተ የምናደርስ ነው የሚሆነው። በድጋሜ ኢድ ሙባረክ ብለናል። መልካም ቆይታ።
ጌታዬ ሸምሱ ፈለክ ለዋሊ በድር ሰማይ ልጀማሊ ማሙዱ ሰይዲ ዱር ጀማል ሙሸቀቅ ፈጅሩ ከማል ሙሐቀቅ ሰይዲ።
በጣም እናመሰግናለን ተመልካቾቻችን። እንግዲህ ቀደም ሲል ባልደረባዬም እንደገለጸላችሁ የአስራት ቴሌቪዥን ሙሉ ክሩ ማለት ይቻላል ደሴ ከተማ ላይ ነው የሚገኘውና ይህም ፕሮግራም በማዘጋጀት ወደ እናንተ የምናደርስላችሁ እኔ በረከት የሸዋስና ባልደረባዬ ታደሰ ዳኛቸውም በመካከላችን እዚህ ፕሮግራሙ ላይ ፕሮግራሙን እያስተባበርን መድረኩን እየመራን ከእናንተ ጋር ቆይታ እያደረግን እንገኛለን። ደሴ ብዙ ነገር ተብሎላታል። ኧረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ፣ በጣም ደስ ደስ የሚሉ የፍቅር ግጥሞች የተገጠሙባት፣ የፍቅር ዜማዎች የተዜሙባት ከተማ ላይ ነው ያለነው። በእምነቱም በኩል ቢሆን ህዝቡ አንድነቱን አስቀጥሎ እስካሁን ድረስ ምንም አይነት መከፋፈል የሌለባት የፍቅር ከተማ እንደሆነች ይታወቃል። ለማንኛውም እንግዲህ የእምነቱ አባቶች ከኛ በላይ ስለ ደሴ ብዙ ነገር የሚነግሩን ይሆናል። አውደ ዓመት ነው። በያላችሁበት ከኛ ጋር ሁኑ። ወደ አባቶቻችን መልእክት ልምጣና ምናልባት እንግዲህ
ወደ በዓሉ ከማለፋችን በፊት አባቶች ተክቢራ ቢሉልን ከዛ በፊት በሚል ነው።
الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله والله أكبر، الله أكبر ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله والله أكبر، الله أكبر
الله أكبر، الله أكبر، الله أكبر، لا إله إلا الله والله أكبر، الله أكبر ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله والله أكبر، الله أكبر، الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله والله أكبر ولله الحمد. اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد وعلى أزواج سيدنا محمد وعلى أولاد سيدنا محمد وعلى أنصار سيدنا محمد وعلى أتباع سيدنا محمد وسلم تسليما كثيرا.
السلام عليكم، السلام عليكم، تقبل الله منا ومنكم. السلام عليكم، السلام عليكم، تقبل الله منا ومنكم.
ተመልሰን መጥተናል። ክቡራን ተመልካቾች፣ በአባቶች ተክቢራን ሰምተን የተመለስ ነው። እንግዲህ የበዓሉ ድባብ የኢድ አልፈጥር በዓል 1440ኛው ማለት ነው። እዚህ በደሴ ከተማ እንዴት ይከበራል? ታሪካዊ የደሴ የአብሮነት የፍቅር ሁኔታ ምን ይመስላል? እያልን እዚህ እየተጨዋወትን የበዓሉን ድባብም እንዴት የሙስሊሙ ማህበረሰብ ከክርስትና ሃይማኖት ጋር እንዴት በአብሮነት እንደሚያከብሩት ወደ እናንተ ነው የምናደርሰው። እዚህ በሀጂ መሐመድ ጃማ ቤት ነው ያለነው በደሴ ከተማ። በቅድሚያ አባቶች እንግዲህ ዛሬ የኢድ አልፈጥር በዓል ነው እና አስራት ቴሌቪዥን እዚህ ከእናንተ ጋር በዓሉን ለማሳለፍ ነው እዚህ ደሴ ከተማ የተገኘው። እንደው የበዓሉ አከባበር በዚች በውቧ ደሴ ከተማ፣ በፍቅር ተምሳሌት በሆነችው ደሴ ከተማ እንዴት ነው የሚከበረው የሚለውን ከአባቶች አጫጭር ሀሳቦችን ልቀበል።
ቢስሚላህ ራህማን ራሂም። እንኳን ለኢደል ፊጥር 1400 ሂጅራ፣ 1440ኛው ሂጅራ እንኳን ያደረሳችሁ እያልኩ ንግግሬን እጀምራለሁኝ። አዎ፣ በዚህ በከተማ በሰላም በጥሩ ሁኔታ እየተከበረ ነው። እኛ ረመዷንን ስንጦም በዱዓ፣ በጸሎት፣ በሶደቃ በመሰደቅ፣ ለወገኖቻችን በመርዳት፣ በመተባበር፣ ለሀገራችንም ለሰላማችንም ዱዓ በማድረግ በተራዊህ በሶላት አሳልፈናል። እንዲሁም በረመዷ በወገኖቻችንም ጋራ ሌላው ሃይማኖት ተከታይ እነሱም ጋራ አብረን ፊጥራም ጋር እየበላን ሹርባውንም እየተከፋፈል በእነሱም ሃይማኖት እንደምናደርገው በፋሲካውም በዛ በቤታቸው ሂደን እንደምናደርገው በይህም በረመዷኑም በፊጥራ ወቅት እነሱ ጋር ሹርባውን የተካፈል እኔ በጎረቤቶች በእውነቴ ነው ውሸቴንም አይደል እያደረግን አሳልፈናል። አሁንም ደግሞ ወገኖቻችንም ጋር ያለን ፍቅር በበዓላትም አንድ ነን። በሁሉም ነገር በፍቅርና በሰላም አብረን እንደሆነ ነው የምናሳየው።
በፊጥራው ሶደቃ እየሰደቅ ሶደቀተል ፊጥር የሚባል በሙስሊም በሃይማኖት የተደነገገ ሶደቀተል ፊጥርም ለድሆች ለወገኖቻችን እየሰጠን ነው። ያ የሚሰጠው ግዴታ ሃይማኖታዊ ግዴታ ነው። በዚህው በፍቅር በሰላም አብረን በመጠጣት አብረን በመብላት ገንፎውንም ሌላውንም ተምሩንም እየበላን እያሳለፍን ነው። እንግዲህ ሀገራችን ሰላም የሰላም ሀገር የብልጽግና የፍቅር የውዴታ ሀገር ያድርጋት እያልኩኝ በዚኸው አስተላልፋለሁ።
አዎ፣ እንግዲህ ደሴ ብዙ ነገር ይባልላታልና በሃይማኖት መቻቻል መከባበሩም በጣም ጎልቶ የሚታይባት የፍቅር ከተማ ናት ነው የሚባለው። እና አባቶቻችን እስኪ ደሴ ላይ እንዴት ነው በዓሉ የሚከበረው፣ ከዚህ በፊት ሲከበር የቆየው እንዴት ነው የሚለውን አሁንም የሚገልጹልን ይሆናል ማለት ነው።
የዘንድሮ ረመዷን 1440ኛ አመት ነው። በዚህ ሂደት እስካሁን ድረስ በጥሩ ሁኔታ ነው ጾሙ የተከበረው። ስንሰራም የነበረው በአግባቡ በመመሪያው መሰረት በመረዳዳት በመተሳሰብ፣ ልብስ ለሌለው ልብስ ይሰጣል፣ ምግብ ለሌለው ምግብ ይሰጣል። ከሌላው ቀን በተለየ በረመዷኑ ትልቅ ስራ ይሰራበታል። እጅግ በጣም ብዙ ስራዎች ተሰርተዋል በየቦታው። አሁንም ያ ወደፊት የምናስቀጥለው ይህንኑ ነው። ይሄ የሰው ልጅ በመሆኑ ነው ሊከበር የሚገባው እንጂ ሃይማኖቱን ብቻ በተመለከተ አይደለም። ሰዎች ሰው በመሆናቸው ክብር አላቸው። አብሮ መብላት፣ አብሮ መጠጣት፣ በሚያስፈልጋቸው ሁሉ መረዳዳት ተገቢ በመሆኑ ሃይማኖቱ የሚያዘው ስለሆነ ይህንን ስናረግ ቆይተናል እስካሁን አልሐምዱሊላህ እዚህ ደርሰናል። ወደፊትም የሚቀጥል ነው። ልጅ እየቀጠለ ይሄዳል፣ አባት ያሳያል። ሃይማኖቱ የሚያዘው ስለሆነ ይሄ መመሪያ ነው። ለምን የሰው ልጅ ሰው በመሆኑ ክብር አለው። ሊረዳዳ ይገባል፣ ሊተዛዘን ይገባል። እዚህ መሬት ላይ ሲመጣ ሊተዛዘን ነው። አንዱ ትልቁ ይሄ ነው። ለሰው ልጅ ቀርቶ እንስሳም ቢሆን መረዳዳት አለበትና ከዛ አንጻር ብዙ ነገር ተሰርቷል። ኢንሻአላህ አላህ ይቀበለን። ጥሩ ረመዷን ነበር ያሳለፍነው። አሁንም ወደፊትም ቢሆን ሁላችንም በሃይማኖት፣ በዘር፣ በቀለም ሳንለያይ አንድ ሁነን ለሀገራችን የሚጠቅም ስራ አልፈን ትርፍን መስራት ስለሚገባ ይሄንን ነገር ይዘን መሄድ መቀጠል እንዳለብን እሱ ማሳሰብ እፈልጋለሁ። እስካሁን ያሳለፍነው ግን እጅግ በጣም ደስ የሚል ሁኔታ ነው ያለፈው። ወደፊትም ይሄንን ጠለቅ ባለ ሁኔታ ወቅቱን በተከተለ ሁኔታ ማሳለፍ እንደሚገባን እዚህ ላለነውም ሆነ ወደ ሌላውም ማስተላለፍ እፈልጋለሁ። ይሄ መቀጠል አለብን ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ በጣም እናመሰግናለን አባታችን ሀሰን። እስኪ ወደ ሌሎች ጉዳዮች እንሂድና በተለያዩ አካባቢዎች በዓሉ የተለያየ አንድምታን ይዞ ይከበራል። የተለያየ አንድምታን ማለት ጥሩ ነገሮች፣ ለምሳሌ ደሴ አካባቢ ያሉ ሙስሊም እህት ወንድሞቻችን ከሌላው አካባቢ የማይደረግ ለየት ባለ ሁኔታ በዓሉን የሚያከብሩበት ነገር ካለ እስኪ ግለጹልን። ምንድን ነው ደሴን ለየት የሚያደርጋት? እንደው ገጣሚው በግጥሙ ዜመኛው በዜማው ብዙ የተቀኙላት ከተማ እንደመሆኗ እስኪ እንደው በደንብ አባቶቻችን ግለጹልን ይህን ጉዳይ።
በረመዷኑ ይሄን ያህል ስንጾም በፍቅርና አንተ ትብስ አንተ ትብስ በመባባል በአካባቢያችን በአማራ ክልል ለተፈናቀሉት ደግሞ የልብስና የምግብ ሩዝን ይመስል ልብስን ይመስል እና ሌላ የተለያየ ነገር እያዋጣን ብርም እያዋጣን ለእንደዚህ ዝግጅት ማድረጋችን እና በውስጣችን ብዙ ነገር አንዳንድ ነገር ትንሽ ችግር እንኳ ቢኖር ያንን ችግር ችግር እንደሌለ አድርገን ተቻችለን ለዚህ ለኢደል ፊጥር ለበዓል 1440ኛው ደርሰናል። አሁንም ወደፊት ይሄን ነገር ፍቅሩን የምንቀጥልበት ይሆናል። ለዚህ ደግሞ ነገር ሽማግሌዎቻችን በውስጣችን ያሉት ዑለሞቹ ተመካክረው ወጣቱም ሽማግሌውም ሁሉም አንድ እንዲሆንና ተፋቅረን እንድንኖር እንኳን ሙስሊሙ ቀርቶ ሌላውም ሃይማኖት ተከታዮች ያው በአንድነት እንድንጓዝ ይህንን ያው ሀሳባችን ነው፣ ጸሎትም ያደረግንበት ነው። እና በሌላው በተለያየ ሁኔታ በተለያየ ሀገር ረብሻ ሲፈጠር አንዳንድ ነገር ሲፈጠር ግን እኛ ተቻችለን ያው ያ በሌላ አካባቢ ቅራኔ ያስነሳው ነገር በእኛም ውስጥ እያለ ግን ችለን ቅራኔውን ችለነው ጠጥተነው እዚህ ደርሰናል። ለወደፊቱም ደግሞ ይህንን ነገር ፍቅራችን እንዲዘወትርልን ጸሎት እናደርጋለን። እና ያው ሶላቱ መቼም ሁሉም በዓለም ያው በኢትዮጵያ ቀርቶ በውጭም ሶላቱ ይሰገዳል። የእኛም እንደዚሁ በዛሬ በዒደል ፊጥር ወደዚህ ሚዲያ መጥተን መሰባሰቢያው መታም ወጥተን ያው ሶላት እንሰግዳለን። የሶላቱ አሰጋገድ ስርዓቱ ሁለት ረክዓ እንሰግዳለን ብለን ኢሕራም እናደርግ አላሁ አክበር እንላለን። ተዛ ለጥቆ ሰባት ጊዜ በመጀመሪያው ረክዓ ላይ አላሁ አክበር ብለን እንላለን። እንደገና ሩኩዕ ስጁድ እናደርጋለን። ሁለተኛ ደግሞ ቅያም እንደቆምን አምስት ጊዜ አላሁ አክበር ብለን ፋቲሃ ቀርተን ያው የሁለት ረክዓ ሶላት እናከናውናለን። ከዛ በኋላ ያው እንደሚቀጥለው ኢማማችን ያው ሁጥባ ያደርጋሉ። ሁጥባ ታደረጉ በኋላ በዚሁ እንግዲህ ስንብት ይደረጋል። ይኸው ነው። ወሰላሙ አለይኩም ወረህመቱላህ።
الله ወይ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ።
ክቡራን ተመልካቾቻችን፣ እየተከታተላችሁት ያላችሁት የኢድ አልፈጥር በዓልን ከዚህ ከደሴ ከተማ አስራት ቴሌቪዥን እያስተላለፍላችሁ ያለውን ልዩ ዝግጅታችንን ነው። እዚህ ደግሞ አባቶች ከሙስሊሙ፣ ከወጣቶቹ፣ ከኢማሞቹ እንደዚሁም ደግሞ ከክርስትና እምነት ተከታይም እዚህ መምህር አሉ። ምናልባት ይሄ በተለይ ደሴ ላይ ቀደም ሲል አባቶችም ሲገልጹት የነበረው ፍቅር፣ አንድነት እንደው መቻቻልም አይገልጸውም፣ አብሮነት፣ መከባበር ብንለው ነው የተሻለ የሚሆነውና አብሮነት ይሄ እንግዲህ በታሪክም ሰፊ ታሪክ እንዳለው ይነገራል እና ይሄ ለዓለም ምሳሌ የሚሆን የአብሮነት የመከባበር በዓል ሲመጣ፣ የሙስሊሙ በዓል ሲመጣ ክርስቲያኑ በጋራ ተጠራርቶ የሚያሳልፍበት፣ እንደዚሁም የክርስቲያን በዓል ሲመጣ ደግሞ ሙስሊሙ ተጠራርቶ ጎረቤቶቹን ይዞ በጋራ የሚያሳልፍበት በዓል ይሄ ለዓለም ምሳሌ የሚሆን ነው። ምናልባት ረጅም ታሪክም አለው የሚባል በታሪክም የሰማነው ነገር አለና በተለይ እንደው መምህር ተፈራ መላኩ እዚህ ላይ የመምህር አካለ ወልድና ሼህ ሁሴን ጅብሪል ታሪክን እዚህ ጋር በዚሁ አጋጣሚ ቢገልጹልን።
ስለተፈቀደልኝ በታላቅ ትህትና ምስጋናዬን አቀርባለሁ። ክቡራን ዑለማዎች፣ እንግዶች፣ ባለሙያዎች፣ ቀራጮች፣ በእውነቱ በተለይ ስለ መምህር አካል ወልድና ስለ ሼህ ሁሴን ጅብሪል የጠየቃችሁኝ ትክክል ነው። መጽሐፉን አንብቤዋለሁ። አለቃ ታዬ ከተባሉ የተጻፈ ነው። ከአጼ ቴዎድሮስ እስከ አጼ ምኒልክ በሚለው መጽሐፍ ላይ አለ። አጼ ቴዎድሮስ አጼ ማን ንጉሥ ኃይለ መለኮትን ማርከው ለማምጣት ወደ አንኮበር ሲሄዱ ደሴ አርፈው ነበረ። ስንቅ በሬው እየተነዳ ነው። ከየባላገሩ ገንዘብ እየተሰጠ ያ በሬ እየተነዳ ይመጣል። በሮቻቸው አልቀው አንድ በሬ ነው የያዙት በየመንገዱ እየተበላ። በኋላ እንዲያው መረቅ የነካው እኮ እንጀራ ናፍቆናል፣ እኛ ድሆች ናቸው ደረሳዎቻችን የሚበሉት ነገር እንዲያው አንድ ነገር እዘዙ እንጂ መረቅ የነካው እንጀራ ይብሉ ብለው ሼህ ሁሴን ጅብሪል በድፍረት አጼ ቴዎድሮስን ይጠይቋቸዋል። አጼ ቴዎድሮስ እርስዎስ ምን ይላሉ? ለሙስሊሙ ሰጥቼ ለክርስቲያኑ አይሆን፣ አንድ በሬ ነው ያለኝ ሲሉ፣ አይ እንግዲህ ያሉት እንግዲህ ፈጽሙላቸው። ሼህ ሁሴን ጅብሪል ትክክል ነው የተናገሩት፣ አላህ አመላክቷቸው ነው በድፍረት የተናገሩትና እንግዲህ የሚያደርጉትን ያድርጉ አሏቸው። እንግዲያውስ ዓይኔ እያየ እዙ ሁለታችሁም ተካፈሉ ያውላችኋልና አንዱን በሬ ሰጡ። ለሁለታችሁም ነው የሰጠሁት፣ ተስማምታችሁ ሁሉ ብፅዓት ካላችሁ እንግዲህ አላህም እግዚአብሔርም ይፍረድ በእናንተ መካከል አሉ። ተቀበሉ። እጅ ነስተው መምህር አካለ ወልድ ሼህ ሁሴን ጅብሪል መጀመሪያ ይባርኩ ተባለ። ባረኩ ባረኩ። ግማሽ ጎኑን አገለሉ፣ ግማሽ ጎኑ ለክርስቲያን ቀረ። እንደገና እኒያ ደግሞ ማናቸው መምህር አካለ ወልድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ባርከው ግማሽ ጎኑ እንዳለ ነው። ከነቆዳውም አልተላቀቀም፣ እግሩም አልተላቀቀም፣ ቅንጭላቱም አልተላቀቀም።
ደም ወጣው ባረኩ። ያው እንግዲህ አላህም እግዚአብሔርም ፈቅዶልናል ይህን ግብዣ። እኔ የባረኩት ክርስቲያን ደቀ መዝሙሮችን ይዤ እመገባለሁ። እርስዎን ደግሞ ደቀ መዝሙሮችን ይዘው ተመገቡ ተባብለው እየተሳሳቁ ደስ ብሏቸው በሉ ጠጡ ይባላል። እና ይሄ ነው የእነሱ ታሪክ፣ ግልጽ ነው። ነገስታቱም ሁሉም ያውቁታል። ሌላው እኛ አሁን በገጠር በነበርኩ ጊዜ 16 ዓመት ገጠር አስተምሬያለሁ። ቦረና፣ ወረሂመኖ፣ አልብኮ፣ ራያ ቤት ሲሰራ ገጠሬው ቤት ሲሰራ በሳር ነው ይሰራና ማታ ለጅጊ ይጠራል። ሲጠራ እኛንም የመንግስት ሰራተኞቹን፣ አስተማሪዎቹን፣ ፖሊሶቹን፣ ዳኞች ይጠራሉ። ኑ መርቁልን ቤታችን። ጥሩ ገንዘብ ፍለጋ አይደለም። እንዲያው መታችሁ ይውልን ይላሉ። አይተን ዳቧችን በልተን ቆሏችን በልተን ጠላችን ጠጥተን እያንዳንዱ ከፍ ሳይል ዝቅ ሳይል አምስት አምስት ብር ጥለን ለሰንበሌጥ መግዣ ብለን ሰጥተን እንሄዳለን። ይሄ must ነው። ሰው ሲሞት ደግሞ በሙስሊሙ ውስጥ ስራችንን እስከ 4 ሰዓት ሰርተን አዳምጠን የሙሽራውን የሞተውን ሙስሊም ሄደን እንቀብራለን። በሉ እናንተ እንደው በትርፍ ጊዜያችሁ መጥታችሁ አጫውቱን ድንኳ ዲያሳችን አሁን እናንተ ልጆቻችን የኛ ናቸው የሚማሩት፣ ሂዱልን፣ ሂዱ ስራችሁን ስሩ ብሎ ይፈቅዱልናል። ሄደን ስራችን እንሰራለን። በዓል ከሆነ አንለይም። ከቀብር እስከ ቤት፣ ከቤት እስከ መቃብር በቃ እንደዛ አድርገን እናስተናግዳለን። ደግሞ እኛ እንደ ልዩ ነገር ነው የምንታየው እዛ። ስማችንም ክብራችንም የገነነ ነው። መምህራንም መምህራን ሁሉም በየደረጃው። እኛም ደግሞ አንድ ነገር ቢፈጠርብን ሶስታችን ብንጋጭ ፖሊስ ጣቢያ ብንተሳሰር አልደብቃችሁም ለኦሮሞዎች ያ ገበሬው አካባቢ ገበሬ ነው የሚዋሰን፣ ያ ሙስሊሙ ሰው ነው የሚዋሰን። ተውሶ የሚያወጣን አቀርባቸዋለሁ ከስራቸው የት ሊሄዱ ብሎ እንደዚህ እያደረጉ ስንጣላ ደግሞ እያስታረቁ፣ በተለይ ሙስሊሞቹ ለሽምግልና ተወዳዳሪ የላቸውም። ሽምግልናቸው እንዲያው ያመጡታል። እንዲያው የቁርአኑንም የፉርቃኑንም እንዲያው እውቀት አጋግሰው እንዲያው አስምለው አስገዝተው ያስታርቁናል። ይሄ ነው እንግዲህ፣ ይሄ ነው በእውነቱ ብዙ መናገር ይቻላል። የብዙዎቹን ደግሞ መሻማት እንዳይሆን እንደው እዚሁ ላይ ይበቃኛል።
የሚገርም ታሪክ ነው። እንግዲህ የመምህር አካለ ወልድና የሼህ ሁሴን ጅብሪል ታሪክን ባጭሩ መምህር ተፈራ መላኩ እንዲህ አስቀምጠውልናል። ይሄ እንግዲህ በጣም ብዙ የሚያስተምረን ነገር አለ። አሁን ላለነው ትውልድም ይሄ መከባበር፣ አንድነቱ እንግዲህ ከምን ያህል ከድሮ ጀምሮ ጠንክሮ እንደመጣ የሚያሳይ ታሪክ ነው እና ይሄ በተለይ ይሄ የአሁኑ ትውልድም ይሄንን ታሪክ በአግባቡ ተረድቶ አሁን እንዴት እየቀጠለ ነው? እስኪ እዚህም ወጣቶች ስላሉ በዓሉ ላይ ከኛ ጋር እያከበሩም ስለሆነ የወጣቱስ ይሄን የአባቶቹን ታሪክ ይሄን እንዲህ አይነት ለሌላውም በዓለም ምሳሌ የሚሆን ነገር ግን ብዙ ያልተወራለት ብዙ ያልተነገረለት ታሪክ እንደው እንዴት ነው ወጣቱስ ይሄንን እያስቀጠለው ያለው የሚለውን አጭር ሀሳብ ብትሰጡኝ።
መምህር ተፈራ መላኩ እንደገለጹት የሼህ ሁሴን ጅብሪልና የታላቁ መምህር መምህር አካል ወልድ ታሪካቸው ተጠቃሽ ነው። በሊቅነታቸውም ይታወቃሉ። መምህር አካል ወልድ ሙስሊሙም በዚህ የመሰከረ ነው። ሆኖም በአሁኑ ሰዓት ደግሞ እንዳሉት አባቶች አቡነ አትናቴዎስ የሀገረ ስብከት የደቡብ ወሎ ሀገረ ስብከት ጳጳስ አሉ። እሳቸውም ከሙስሊሙ ማህበረሰብ ጋር የነበረውን ግጭት በተለይ በአርሴማ መስጂድ በአርሴማ ቦታ ላይ መስጂድና ቤተ ክርስቲያን መሆን አለበት በሚለው ግጭት ላይ የተለየ ተሳትፎ አድርጓል። ከዛም ይህን ትምህርት ተምሮ ወጣቱ ማህበረሰብ ይህንን እንደ ትልቅ እውቀትና እንደ ትልቅ ቅርስ ተጠብቆ ማንነታችንን ለማስጠበቅና በቀጣይም ደግሞ ከመምህራኖቻችን ትምህርት በመውሰድ ታሪኩን አሁንም ቀጣይ ትውልድ በማስተላለፍ ከፍተኛ ድርሻ ይኖረዋል ብዬ አስባለሁ። በተጨማሪም ግን ከፍተኛ ድርሻ እያስተዋጽኦ እያደረገ እያለ በዛውም በተጨማሪ ያለበት ጉዳይ የአባቶቻችንን ፈለግ ተከትሎ ከዚህ በፊት የነበሩ የድሮ ጥንታዊ መሻይኾች የተለያዩ በክርስቲያኑም ገዳማቶችና ሊቃውንቶች ፈርተዋል። እነዛም ብዙ መጽሐፍቶችና ምክሮችን አስቀምጧል። አባቶች ትምህርት የቀዱትን ያንን ተምሮ ማህበረሰቡ አሁን ባለው መረዳዳትና አንድነትን እንዲሁም ደግሞ የባህል መወራረስን መዋደድን አጠንክሮ መቀጠል ይኖርበታል። በዚህ አይነት መልኩ ወጣቱም እየተንቀሳቀሰ ነው። በተጨማሪም ደግሞ ባለው ድሃዎችና ሌሎች ጉዳዮች ላይ በመረዳዳት የልብሶችን በማሰባሰብ እንዲሁም ብሮችን በማሰባሰብ ለተለያዩ ድሃዎች በመስጠት ይህንን መንገድ ጀምሮታል። የድሮዎቹ የጥንታዊ መንገድ መሻይኾች መንገድ አሁንም አባቶቻችን፣ መምህሮቻችን፣ ሼኾቻችን እያስተማሩን ነውና ይህንን መንገድ ሊቀጥል ይገባል። መንግስትም ድጋፍ ሊያደርግለት ይገባል። አሁን ካጋጠመው መሰናክልም የተለየ ድጋፍ ይኖረዋል ብዬ አስባለሁኝ። በዛ አይነት መልኩ ነው እየቀጠልን ያለ ነው ብዬ አስባለሁኝ።
ወጣት ተህረዲን መሐመድ እንደገለጸልን በተለይ የመምህር አካለ ወልድ እንግዲህ አዋቂነት፣ ብልህነት እንደዚሁም አስተዋይነትና ለሌሎቹ ምሳሌ መሆናቸውን ገልጾልናል። በተለይ ደግሞ እንደዚሁም በግጥም መልኩም በወቅቱ እንደዚህ ማስታወስ ያለብን ይመስለኛል። ይዋጉታል እንደ ገብርዬ ይማሩታል እንጂ እንደ አካልዬ በሚልም በወቅቱ እንግዲህ ግጥም ስንኝም ተገጥሞላቸው እንደነበር እናስታውሳለን። እና ወጣት ተህረዲን መሐመድም ይሄን የገለጸልን ከሳቸው በዛ ወቅት ከሼህ ሁሴን ጅብሪልና ከመምህር አካለ ወልድ ብዙ ነገር እንማራለን። አሁንም ደሴ ላይ ያለው ፍቅር የእነዚህ አባቶች ታሪክ አሁንም እየቀጠለ በወጣቶችም ተጠናክሮ እየቀጠለ መሆኑን ነው የምንረዳው። እንግዲህ ክቡራን ተመልካቾቻችን 1440ኛውን የኢድ አልፈጥር በዓልን እዚህ በፍቅር ውብ በሆነችው ከተማ ደሴ ከተማ ላይ ነው አስራት ቴሌቪዥን ልዩ የዝግጅት እያካሄደ ያለው። እንግዲህ ምናልባት በዓል ነውና ዛሬ በዓሉ ሞቅ ደመቅ እዚህ ከአባቶች፣ ከዑለማዎች፣ ከሃይማኖት አባቶች፣ ከክርስትናም ከእስልምናም አባቶች አሉ። ሞቅ እያደረግን እያከበርን ነው የምንገኘው። የበዓሉን ድባብም በተለየ ሁኔታ ሞቅ ለማድረግ እስኪ አንድ መንዙማም እንደው ብናቀርብ።
على محمد سيدي سيدي طلع شمس الهدايا شاملا كل الأنبياء سيدي سيدي أنت بشر الكون بكل نور والزين ملاذ سيدي هتف بجر الزهور بقلم سيد النور ملاذ سيدي فانجلى غيم الضلال رعى الكمال سيدي سيدي أنا أضرب المحبة يبن الشوق والشربة ملاذ سيدي عجب عقاب لبي أذكر لبي وقلبي ملاذ سيدي سيد مرجع مجردي وباب منحة الصمر سيدي صلى الله سيدي سيد النور مجردي وباب منحة الصمر سيدي ጌታዬ አቃቀቦ ሰድን ቀርበዳ ያልል ፈውዚ ወነዲያ መላዞስ ሰይዲ ባቡ አውጣይል መናኒ ሰበቡ ፈትሕ ረህማኒ መላዞ ጌታዬ ሸምሱ ፈለክ ለዋሊ በድር ሰማይ ልጀማሊ ማሙዱ ሰይዲ ዱር ጀማል المشقق فجر كمال المحقق سيدي سيدي صلى الله على محمد على محمد ملاذ سيدي።
እሺ፣ በጣም እናመሰግናለን። ያው በአረበኛ ስለሆነ ትንሽ መልእክት ከዚሁ ጋር ከመንዙማው ጋር በተገናኘ እስኪ መልእክቱን ደግሞ በአማርኛ እየተከታተሉ ለሚገኙ ለተመልካቾቻችን ብትነግርልኝ የተወሰነ።
አልሐምዱሊላህ ረቢል ዓለሚን። ለዚህ መጅልስ ላይ ሁኔታ ያገናኘን አላህ፣ ለዚህ ኢደል ፊጥር ያገናኘን አልሐምዱሊላህ ረቢል ዓለሚን። ይሄ መንዙማ ሸኾቻችን እንደ ልጅ ወልደው አመጠው የወለዱትና መሐባ እንዲጨምር፣ ለወንድሞቻችን ፍቅር እንዲጀምር፣ ነቢያችን ዓለይሂ ሰላቱ ወሰላም ፍቅር እንዲኖርብን ይሄ መድህ ተሐዲስ ተቁርአን እየተቀላቀለ እየተቀመመ የወጣ መድህ ነው። ዝም ብሎም አይደለም እና ይሄ አባቶቻችን ተወዲያ የመጣ ነገር ነው። የመጣ ተሐዲስ ተቁርአን የመጣ ነገር ነው። ይሄ አዲስ የተጀመረ ነገር አይደለም እና ስለዚህ ወደፊትም አልሐምዱሊላህ ልጆቻችን እንደዚሁ ተቀበለው ደግሞ ይህንን እያሞገሱና እያሞከላሹ ቢቀመጡ ደስ ይለናል እና ብዙም አላስረዝምም፣ ሰዓት እንዳልጋፋ። አላሁመ ሶሊ።
እሺ፣ በጣም እናመሰግናለን።
ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የኢድ አልፈጥር የበዓል ዝግጅት ከደቡብ ወሎ ደሴ ከተማም የሙስሊም ማህበረሰብ ወገኖቻችን ጋር ነው ፕሮግራም አዘጋጅተን እያከበርን የምንገኘው። በሀገር ውስጥም በሀገር ውጭም በተለያየ ሁነት ላይ ሆናችሁ ለምትከታተሉን በሙሉ ከኛ ጋር ስለሆናችሁ እጅግ እናመሰግናለን። ከስቱዲዮ ግን ምናልባት እስካሁን አልጋበዝንም እና አንድ መንዙማ ተከታትለን ውይይታችን የበዓል ፕሮግራማችን እናስቀጥላለን። ከኛ ጋር ሁኑ።
اللهم صل على سيدنا ኡመቱ ሲለው يا حبيبنا ኡመቱ ሲለው يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና።
اللهم صل على سيدنا ኡመቱ ሲለው يا حبيبنا ኡመቱ ሲለው يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና።
ያኖረችው 9 ወር በሆዷ የታረሰችበት ተኝታ ከጓዳ ሰምታ ቢሆን ኖሮ ሰምታ ቢሆን ኖሮ ሲሉት ሐቢቡና
እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على سيدنا ኡመቱ ሲለው يا حبيبنا ኡመቱ ሲለው يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና።
በድንጋይ ሲመቱ ጣኢፎቹ ከትልቅ ትንሹ ሀታ ሕፃኖቹ ደሙ እየፈሰሰ ደሙ እየፈሰሰ ህመሙ ሲጸና
እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على سيدنا ኡመቱ ሲለው يا حبيبنا ኡመቱ ሲለው يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና።
ሲራቡ ሲጠሙ በጣም ሲቸገሩ ከረሃቡ ብዛት ድንጋዩን ሲያስሩ ኖራ ቢሆን ኖሮ ኖራ ቢሆን ኖሮ ቆይታ በጤና
እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على سيدنا ኡመቱ ሲለው يا حبيبنا ኡመቱ ሲለው يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና።
ከሷ ሞት በኋላ ከአቡ ጣሊብ ዘንዳ በድሉ ታደገ ምንም ሳይጎዳ ያለ እናት ያለ አባት ያለ እናት ያለ አባት ሆነ አድጎ ጀግና።
እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على سيدنا ኡመቱ ሲለው يا حبيبنا ኡመቱ ሲለው يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና።
የአሚናት ልዑል የመካ ጨረቃ ስትወልደው እናቱ አይደለም ተጨንቃ ዓለም ይወደዋል ዓለም ይወደዋል ዛሬም እንደገና።
እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على سيدنا ኡመቱ ሲለው يا حبيبنا ኡመቱ ሲለው يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና።
ቁንጅናው ማራኪ ከዓይን የሚገባ ግርማ ሞገስ ያለው የነፈሰ ሀይባ ኸድጃ በፍቅሩ ኸድጃ በፍቅሩ ወድቃለች ለምና።
እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على سيدنا ኡመቱ ሲለው يا حبيبنا ኡመቱ ሲለው يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና።
በጀሊለው ፍቃድ አሰሩና ኒካ ኸድጃ በፍቅሩ ወድቃ ተንበርክካ ብትኖር በሰርጉ ብትኖር በሰርጉ ሲዳሩ ነቢና።
እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على سيدنا ኡመቱ ሲለው يا حبيبنا ኡመቱ ሲለው يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና።
የተጓዘው ጉዞ የሚዕራጁ ሌሊት ሶሒህ የሆነ ነው ሸክም የሌለበት የተመለከተው የተመለከተው ድብቁን ገመና።
እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على سيدنا ኡመቱ ሲለው يا حبيبنا ኡመቱ ሲለው يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና።
ዑመር ከእግር ወርዶ ጉልበቱን ሲስመው በፍቅሩ አቡበከር ሀብቱን ጀባ ያለው እንዲያ ሲሆኑለት እንዲያ ሲሆኑለት ሲያደርጉት ዋና።
እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على سيدنا ኡመቱ ብትኖር እናቷ አሚና። اللهم صل على سيدنا ኡመቱ ሲለው ያ ሐቢቡና ኡመቱ ሲለው ያ ሸፊዒና እንዴት ትሆን ነበር ብትኖር እናቷ አሚና።
ፈተናው ቢበዛ ስደት ወደ ሀበሻ ነጃሺ ነበሩ የሙእሚኖች ዋሻ። ሀበሻን ያቀና ሀበሻን ያቀና ሆኖ ከመዲና።
እንዴት ትሆን ነበር ብትኖር እናቷ አሚና። اللهم صل على سيدنا ኡመቱ ሲለው ያ ሐቢቡና ኡመቱ ሲለው ያ ሸፊዒና እንዴት ትሆን ነበር ብትኖር እናቷ አሚና።
ልጃቸውን ዳሯት ለጀግናው አልይ ነቢና የዳሯት ይህንን ተቅይ ሐሰንና ሁሰይን ሐሰንና ሁሴን ቢወለዱ ግና
እንዴት ትሆን ነበር ብትኖር እናቷ አሚና። اللهم صل على سيدنا ኡመቱ ሲለው ያ ሐቢቡና ኡመቱ ሲለው ያ ሸፊዒና እንዴት ትሆን ነበር ብትኖር እናቷ አሚና።
ሲሕረኛ እያሉት እንዲያ ሲሰድቡት በእኛ ውዱ ነቢ ፈርስ ደፉበት። ክፉ ማይናገር ክፉ ማይናገር በኸይር የሚጸና
እንዴት ትሆን ነበር ብትኖር እናቷ አሚና። اللهم صل على سيدنا ኡመቱ ሲለው ያ ሐቢቡና ኡመቱ ሲለው ያ ሸፊዒና እንዴት ትሆን ነበር ብትኖር እናቷ አሚና።
በሀያትም ኖራ ችግሩን አላየች ወይ ሩቅ እንዳሉት በኸብር አልሰማች። ባይሆን የእናት አንጀት ባይሆን የእናት አንጀት ሩህሩህ ነውና
እንዴት ትሆን ነበር ብትኖር እናቷ አሚና። اللهم صل على سيدنا ኡመቱ ሲለው ያ ሐቢቡና ኡመቱ ሲለው ያ ሸፊዒና እንዴት ትሆን ነበር ብትኖር እናቷ አሚና።
በሀያትም ኖራ ችግሩን አላየች ወይ ሩቅ እንዳሉት በኸብር አልሰማች። ባይሆን የእናት አንጀት ባይሆን የእናት አንጀት ሩህሩህ ነውና
እንዴት ትሆን ነበር ብትኖር እናቷ አሚና። اللهم صل على سيدنا ኡመቱ ሲለው ያ ሐቢቡና ኡመቱ ሲለው ያ ሸፊዒና እንዴት ትሆን ነበር ብትኖር እናቷ አሚና።
اللهم صل على سيدنا ኡመቱ ሲለው ያ ሐቢቡና ኡመቱ ሲለው ያ ሸፊዒና እንዴት ትሆን ነበር ብትኖር እናቷ አሚና።
اللهم صل على سيدنا ኡመቱ ሲለው ያ ሐቢቡና ኡመቱ ሲለው ያ ሸፊዒና እንዴት ትሆን ነበር ብትኖር እናቷ
ክቡራን ተመልካቾቻችን በድጋሜ ተመልሰናል። እዚህ በሀጂ መሐመድ ጃማ ቤት ነው የምንገኘው። ልዩ የኢድ አልፈጥር በዓል በዚህ በወሎ አካባቢ ደሴ ከተማ ላይ ነው እያስተላለፍንላችሁ የምንገኘው። እንግዲህ ቀደም ሲል ከአባቶች፣ ከወጣቶች እንደዚሁም ከተለያዩ የሃይማኖት አባቶች እንደሰማነው ወሎ የፍቅር አካባቢ፣ ወሎ የአንድነት፣ በምንም አብሮነት የዘለቀ ረጅም ታሪክ ያለው ማህበረሰብ ነውና በተለይ ደግሞ ለዚህ አንዷ መገለጫ የደሴ ከተማ ነች። እዚህ ደሴ ከተማ ላይ ደግሞ አስራት ቴሌቪዥን 1440ኛውን የኢድ አልፈጥር በዓል ምክንያት በማድረግ ልዩ ዝግጅት ነው እያስተላለፈላችሁ የሚገኘው። አሁንም አብራችሁን እንድትቆዩ ነው። ምናልባት እዚህ ታላላቅ የሃይማኖት አባቶችም አሉ። እነሱ ጋር ነው እየተጨዋወትን ቆይታ የምናደርገው። ይሄ አብሮነት ቀደም ብለን የሼህ ሁሴን ጅብሪልን ታሪክም እንደዚሁም የመምህር አካለ ወልድ ታሪክን ጠቅሰናል። ሌላም የሚጠቀስ በርካታ ታሪክ ያለው አካባቢ ነው። ይሄን አብሮነት የፍቅር ማህበረሰብ መገለጫ መሆኑን እና ምናልባት የአቡነ አትናቴዎስ ከሙስሊሙ ጋር የነበራቸው ቀረቤታም እንዴት ይገለጻል?
ከሚሴ ላይ ትንሽ እንዲያው ግጭት ተደረገችና ምክንያቱ እንደው በሙስሊሞቹና በክርስቲያኑ አለመግባባት ነው የተመካኘው። በጊዜው የተወራው ወሬ አቡነ አትናቴዎስ ሄዱ፣ ሊቀ ጳጳሱ እዚያው ትንሽ ቤተ ክርስቲያንም ደጀ ሰላምም ምንም ተቃጥሎ ነበረ እና በሙስሊሞቹ አድማ የተቃጠለ መስሎ ታይቶን ነበረ። እስቲ እሳቸው ደግሞ ኢየሩሳሌም 29 ዓመት የኖሩ ስለሆነ አረበኛውን እንደ ዳቦ በልተውታል፣ እንደ እንጀራ በልተውታል፣ እንደ ውሃ ጠጥተውታል ያውቃሉ።
አረብኛ ይህን ይላል። ቁርአኑን እኮ እኔም ተምሬዋለሁኝ በመንፈሳዊ። እስቲ ሰው ግደሉ፣ ያ የክርስቲያኑን ቤተክርስቲያንና ደጀ ሰላም አቃጥሉ የሚለውን መጽሐፍ አምጡልኝ። እንዲሁ አሁን ለእያንዳንዳችሁ ካሳ የአንድ መንግስት ሀገር ልካሳችሁ አምጡ አሉና ተናገሩ፣ ጠየቁ። ኋላ እኔም በክብር እንግድነት አብሬ ሄጄ ነበር። እንደው ሁሉም ዝም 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 አለ። ኧረ እንግዲህ እንዲያውም ያቃጠለውንም እንፈልገዋለን። አንድ የማይረባ ግለሰብ ሊሆን ይችላል። መቃጠሉ በዓይናችን አይተናል፣ አዝነናል። በማጥፋቱም ደረጃ ሙስሊሞቹ እሳቱ እስኪፈጃቸው ድረስ ተሳትፈው አጥፍተውታል። የማይበጃችን ይጥፋና ነገር ግን እንደው አባታችን እንደው ይህን ነገር አይጠራጠሩ፣ እኛ አዋተን እንሰራዋለን። ይህን ግንባታ ገንዘባችን፣ ጉልበታችን፣ ብልሃታችን፣ ሙያችን ሁሉን እናደርጋለን ብለው ነግረዋቸው አጨብጭበው አጨብጭበው ተሳስመው ሸሆቹ ጋር መጥተዋል። አቡነ አትናቴዎስ።
ምናልባት ይህንን እያነሳን ያለ ነው ቀደም ሲል ታሪኮችን የአባቶችን ታሪክ ለማንሳት የፈለግ ነው። አባቶች ብዙ ታሪክ አላቸው የአሁኑ ወጣት ልንማርበት የሚገባውና ይህንን ታሪክ ደግሞ እየዘከርን እያነሳን ከነሱ ያንን ብርታት፣ ያንን ወኔ፣ ያንን ፍቅር፣ ያንን አብሮነት ማስቀጠል ስላለብን ነው ወጣቶቹና አሁኑ ትውልድ ይህን ታሪክ ጠቃሚ ነገር ጠቃሚ ይህንን ያስቀጥላል ብለን ስለምናምን ይህን ታሪክ እያነሳን ነውና እዚሁ ላይ እንደው ምናልባት አባታችንም ጨምረው ሀሳብ ቢሰጡ።
እንኳን ለ1440ኛው ኢደል ፍጥር በሰላም አደረሰን አደረሳችሁ። ወሎ ብዙ ታሪክ አለው። የምሁር አገር ነው። የነዳንያ አገር ነው። የነጉሶች አገር ነው። የነ ሀጂ ሰይድ ቡሽራ አገር ነው። ብዙ አሊም የሚፈለገው ወሎ ነው። ምሁር ሁላ ወሎ ነው። የምሁሩ ፍላስፋ ሁላ ወሎ ነው የሚገኘው። የአሊሙ ቦታ ሁላ ወሎ ነው። ወሎ ነው ሁሉንም የሚያባኩተው ከወሎ ሆዶ ነው ብዛ በዓለም የሚረጨው። በሀረርም በቦረናም ሆነ በጅማም ሆነ በዛም በዛም ሁሉ የወሎ አሊም ነው። በዛ ሁሉንም እንትን የሚለው ወሎ የአሊም ሀገር ነው። የአንድነት ሀገር ነው። በሱ ደግሞ የመተሳሰር የለውም፣ አንድነት አለው። ለቸገረውም ይረዳል፣ ለተራበውም ያጎርሳል፣ ለታረዘውም ያለብሳል። በዱዓውም ሆነ በማናቸውም ነገር ይረዳዳል። በዚሁ አቆማለሁ።
የአላሙዲ ሼህ ሀጂ ያሲን ይባሉ ነበር። እሳቸው ጋር አንዱ ደግሞ የሃይማኖት ትልቅ አባት አሁን ስማቸውን እንኳን ብረሳው አንድ ላይ ተያይዘው አባ ሐዲስ ሁለታቸውን በዓይን ያየሁት ነው።
አባ ሐዲስ።
ከዚህ ተመስጊድ ተነስተው እዛ ማዶ ድረስ አብረው እየሄዱ እጅ ለእጅ ተያይዘው ሀጂ ያሲንን የአላሙዲ አያት ናቸው። እሳቸውን ይህንን አይቻለሁ። በጭንቅላቴ እዛ በልጅነቴ ተቀርጿል። አሁን እንደዚህ ያለ ነው ያየ ነው። አሁንም ወደፊት ያለውን በእንደዚህ አዲሱን ትውልድና ልጆቻቸውን በእንደዚህ አስተምህሮት እንሰጣለን፣ እናስተምራለን። ሀገራችን ሰላም ያድርግልን።
ጌታዬ ሸምሱ ፈለክ ለዋሊ በድር ሰማይ ልጀማሊ ማሙዱ ሰይዲ ዱር ጀማል ሙሸቀቅ ፈጅሩ ከማል ሙሐቀቅ ሰይዲ።
ከዚህ ከደሴ ከተማ እየተላለፈላችሁ የሚገኘውን ልዩ የኢድ አልፈጥር የበዓል ፕሮግራማችን ነው እየተከታተላችሁ የምትገኙት። ከኛ ጋር ስለሆናችሁ እጅግ እናመሰግናለን። በመካከላችን የተገኙ ዑለማዎችና የሃይማኖቱ አባቶች እንዲሁም መምህራን፣ ምሁራን ማለት ነው ስለ በዓሉ እዚህ አካባቢ እንዴት ነው የሚከበረው፣ ከዚህ በፊት ታሪኩስ ምን ይመስል ነበር የሚለውን እየገለጹልን ይገኛሉ። ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ እንገምታለን። እስኪ እንደው ምናልባት አሁን ሁሉም ልቅም አድርጎ የማያውቅ ሊኖር ይችላልና ኢድ አልፈጥር አሁን እያከበርን ያለነው 1440ኛውን ነው። ከምን ጀምሮ ተቆጥሮ ነው እዚህ የደረሰው? ኢድ አልፈጥር ማለት በራሱ ምን ማለት ነው የሚለውን ለተመልካቾቻችን እስኪ አባቶቻችን ገለጻ አድርጉልን።
ረመዷን 30 ቀን ተጡሞ ዒደል ፊጥር ማክበር የተጀመረው ያው ነቢያችን ዓለይሂ ሰላቱ ሰላም ነቢዩ መሐመድ ተመካ መዲና በሄዱ የረመዷን አላህ ጹም ብሎ ያስገደደን በሁለተኛው አመት ነው። በሁለተኛ አመት ነው። ስለዚህ አሁን 1400 38 አመቱ ነው መከበር ተተጀመረ ማለት ነው ዒደል ፊጥር የሚባለው። እና ይህን ዒደል ፊጥርን ያው ነቢያችን ዓለይሂ ሰላቱ ወሰላም መዲና በሚሄዱ ጊዜ የመዲና ሰዎች በሌላ በኩል ነበር የሚያከብሩት። እነዛን የምታከብሯቸውን ኢድ ተውና እነዚህን አላህ ዒደል ፊጥርና ዒድ አድሓ የሚባለውን የዓረፋውን ኢድ የነዚህ ሁለቱን ቀይሮላችኋል፣ እነዚህ ማክበር አለባችሁ ብለው ያው ነቢያችን አዘዙን። ተዛው ይዘን እያከበርን እንገኛለን። ዒደል ፊጥር ማለት ትርጉሙ ዒድ ማለት ተመላላሽ ማለት ነው። አመት በአመት የሚመላለስ ደስታንና ፍቅርን ይዞ ተመላላሽ ማለት ነው። ፊጥር ብሎ ማለት ማፍጠር፣ እስከዛሬ በጾም የከረመው ሰው ምግብንና መጠጥን ያው ፈጅር ተጓው ተፈጀረ ይዞ ፀሐይ እስቲጠልቅ ድረስ ሰው መብላት ተከልክሎ ማታ ያፈጥራል። ያ ፊጥር ይባላል። እንደገና 30 ቀን ጾመን ደግሞ አሁን ያው ዛሬ በዒዱ ስለምናፈጥር የመጨረሻው መደምደሚያ ማፍጠር ስለሆነ ፊጥር ይባላል እና ያው ማፍጠር ማለት ነው። ዛሬ ታለንበት ዒድ አሁን ዒደል ፊጥር እያከበርን ነው እና ተዚህ በፊት ግን 30ው ቀን ረመዷንን ትምህርት በየመስጂዱ እየተሰጠ ነው ያለው። ያው እንግዲህ ጦመኛን ያስፈጠረ ሰው እንደ ጦመ ይቆጠራልና ያው የአንድ ቀን ጦምን አጅር እንደሚያገኝ ይሄን አስተምረናል። እንደገና ተፋቀሩ ተዋደዱ ብለን አስተምረናል። በዚህ በዒደል ፊጥሩ ደግሞ በዛሬው ሰዓት ሁሉም ማንኛውም ሙስሊም እዛ መስገጃው ቦታ ማክበሪያው ቦታ እንድትገኙ ብለን ትእዛዝ አስተላልፈናል። ያው በትእዛዙ መሰረት ይኸው ሜዳው ሞልቶ ሰው መጥቷል ማለት ነው። እና ይሄ 30 ቀን የለፋንበት የቁርአን መቅራትም ሆነ የሶደቃም ሆነ የሶላትም ሆነ የተለያየ ኸይር የሰራ ነው የተለያየ አስተዋጽኦ ያደረግናቸው የዚህ ሽልማቱ ጃኢዛው የሚሰጠው እዚህ ዒድ ቦታ ላይ ነውና እንድትመጡ ባልናቸው መሰረት ህዝቡ ሙስሊሙ ህብረተሰብ ያው ሜዲያውን አጥለቅልቆት ይገኛል። በመንጣት በመንገድም ላይ ይገኛል። እና ትትመጡ በረዥሙ መንገድ ነው ቶሎ፣ ትትመለሱ ባጭሩ ተመለሱ ብለናቸዋል። ሶደቃን ደግሞ አክብሩ፣ እስበሳችሁ እንዳትጋጩ እንዳትጋፉ፣ ተከባብራችሁ ተፋቅራችሁ ነው ቶሎ ብለናቸው በዛው መልክ እየመጡ ያሉ ነው። ሀታ የወር አበባ ያለባቸው ሴቶች እንኳ እንዳትቀሩ ነው ቶሎ ብለናል። ያው መስገጃው ጸሎታ ቦታ ገለል ብላችሁ ተቀመጡ ብለን በዛ መሰረት እየመጡ እየገቡ ይገኛሉ። እና ሜዲያው እንዲህ ተጥለቅልቋል። ኢንሻአላህ እንግዲህ ይህን አላህ ያዘውትርልን ነው የምንለው።
እንግዲህ ተመልካቾቻችን አሁንም ዝግጅታችን እንደቀጠለ ነው። በያላችሁበት እኛን ስለምትከታተሉ እጅግ እናመሰግናለን። በነገራችን ላይ ከቴሌቪዥን ቻናላችን በተጨማሪ ፕሮግራሞቻችን በዩቲዩብ የትስስር ገጻችን አማካኝነት ከዚህ በፊት የተላለፉ ፕሮግራሞችን፣ እየተላለፉ ያሉ ፕሮግራሞችን በቀጥታ ስርጭትና የተጫኑትን መከታተል ትችላላችሁ። በድጋሚ ኢድ ሙባረክ ብለናል። የደሴው ዝግጅታችን አሁንም እንደቀጠለ ነው። እስኪ እንግዲህ ከዑለማዎች እንዲሁም ከሃይማኖቱ አባቶች እዚህ መንዙማም የሚያቀርቡልን ወንድሞቻችን ስላሉ አንድ መንዙማ ተከታትለን እንመለስ።
ሰላም አላ ረሱል፣ ሰላም አላ ሙሐመድ ነብያ፣ ሙሐመድ ነብያ፣ ሙሐመድ ነብያ፣ ሙሐመድ ነብያ። አስሓቦቹ እንደ ንብ ረሱል እንደ አበባ ተዚህ የቀሰሙ ይገባሉ ጦይባ። ሰይዱ ኸልቂላ አፍዶሉ ሩስሊሂ ሙነውሩል ከውኒ ሲራጁ አሊ ፈጀሚዑል ኸልቂ በዲያሊ አጅሊሂ ተላሂ ለም ተሊድ ኡሙ ከሚስሊሂ ሙሐመድ ነብይ ሰለላሁ ዐላ ወይ ሰላም ዐላ ረሱል ሰላም ዐላ ሙሐመድ ነብይ፣ ሙሐመድ ነብይ፣ ሙሐመድ ነብይ፣ ሙሐመድ ነብይ። በሩ አንዋሪሂ አሚቁን ዳፊቁ ፈሚን አምዋጂሂ ተብዱል ሐቃኢቁ መደዱል ሐድረቲ ከሱ አራኢቁ ክብሪቱን አመሩ ወበድሩን ሻሪቁ ኢማሙን ፋኢቁን ጃሁን ዐዚሙ ኢማሙል ሐራም ሙሐመድ ነቢይ ሰለላሁ ዐላ ወይ ሰላም ዐላ ሙሐመድ፣ ሙሐመድ ነቢይ፣ ሙሐመድ ነቢይ፣ ሙሐመድ ነቢይ፣ ሙሐመድ ነቢይ ነቢዩና አልሃዲ خير الخليقة مبين الهدى ما الغواتي أفضل مبعوث بخير ملتي رئيس الأزل عروس الجنة مشرق الوجنة نبو قوم محمد نبي صلى الله عليه وسلم على محمد محمد نبي محمد نبي محمد نبي من نور ذاته تفرع الكل الدنيا والأخرى والعلو والسفل هل منزلة محل مرسل في خلق نوره فهو الأول وفي بعثته فهو الختام محمد نبي صلى الله عليه وسلم على محمد نبي محمد نبي محمد نبي سيد الوجود درا بعصره صفوة الأنبياء خيار خلقه نور الله الأعلى حبيب ربه فكاك رموزه مفتاح غيبه توسلت به الوليات العالم محمد نبي صلى الله عليه وسلم على محمد محمد سلام على محمد نبي صلى الله عليه وسلم على رسول سلام على محمد نبي صلى الله عليه.
السلام عليكم السلام عليكم تقبل الله منا ومنكم. السلام عليكم السلام عليكم تقبل الله منا ومنكم.
እሺ፣ በጣም እናመሰግናለን። ምናልባት በአማርኛ የሚከታተሉን ተመልካቾቻችን ግልጽ ለማድረግ የመንዙማዋን መልእክት አጠር አድርገው እስኪ ይንገሩልኝ። ምናልባት እነዚህ አሁን መንዙማዎች በጣም ታላቅ መልእክት ያላቸው ናቸውና በእምነቱ በአማርኛም የሚከታተሉን ስላሉ እስኪ መልእክቱን አጠር አድርገው ይግለጹልኝ።
ስለ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም አክብሮትና ስለሳቸው መልካቸው፣ ስለ ውበታቸው፣ ስለ አቋማቸው ምን እንደሆኑ በጣም አቋማቸው የሚፈቀሩ ነብይና የሚወደዱ ነብይ እንደሆኑ ስነ ምግባራቸውም በጣም አድርጎ ተፈላጊ የሆኑና ተወዳጅ መሆናቸውን የነብያችንን ግልጽ ያው ቸርነታቸውን፣ ጀግንነታቸውን፣ ሀቀኛነታቸውን፣ ሀቅ ደግሞ አስፋኒ መሆናቸውንና ለህብረተሰቡም በአንድ አድርገው የሚመለከቱ አዛኝ የሆኑና ሀታ ለእንስሳዎች ለእጽዋት እንኳ ቢሆን አዛኝ መሆናቸውን የሚገልጹ የሆነ ነው። ይሄ ደግሞ መንዙማ ማለት ደግሞ ተነብያችን ዓለይሂ ሰላቱ ሰላም ተሰው የተገኘ ነው። ተሷሃቦቹ የተገኘ ነው። አቡበክር ነብሶ ገጣሚ ነበሩ። ዑመርም ዑስማንም አልይም ገጣሚ ነበሩ። እነ ከዕብ ብን ዙሀይር፣ እነ አብዱላህ ብን ረዋሓ፣ ሌሎችም ሶሃቦች የተለያዩ ሶሃቦች ግጥም ይገጥሙ ነበረ። ከቶም አንደኛው ከዕብ ብን ዙሀይር የሚባለው ሶሃቢ ነብያችን ዘንድ ዓለይሂ ሰላቱ ሰላም ባነተ ሱዓድ የምትባል ግጥም መዝሙር ግጥሞ መጣና ያን ግጥም ለነቢያችን ዓለይሂ ሰላቱ ወሰላም አሰማቸው። ያሰማቸው እዛ አሰማቸው ግጥም መካከል ወኢነ ረሱለላሂ ለሰይፉ መሐነዱ፣ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ለጠላት በኩል እንደ ሰይፈል ህንዲ ናቸው ይቆርጣሉ የሚለውን ቃል ተናገረ። ይህን ሲናገር ነቢያችን ሻላቸውን ሸለሙት። ያ ሻል በኋላ በነ ሙዓዊያ ለ10,000 ተሸጧል። ከዛም በኋላ ለ20,000 ተሸጧል ይላል። እና መንዙማ ማለት ግጥም መግጠም ያለ ነው። ተሶሐቦቹ ነቢያችን የሚያጸደቁት ነው። ተሶሐቦቹም የተገኘ ነው። ይኸው ዛሬም በሀገራችን እነ አንይ ነዲያኔ እነ ጫሌ ሌሎቹ መሻይኾች ሁላ የሚገጥሙት ተዛ ስለያዙ ነው። እና ዲኑንም ማስፋፊያ ሰውንም መቀስቀሻ ብዙ እንግዲህ አሁን ሰውን ወደ ዲን እስላም መሳቢያ ብዙ ነገሮች አሉ። አንደኛው ነሺዳ መንዙማ ነው። ወደ ዲን እስላም መሳቢያው የጀግና የጀግኖቹ መግለጫና ሰዎችን የእስልምናን ውበት ማሳወቂያ ነው። እስልምና ምን እንዳለ በሚማርክ መልክ በመንዙማ መልክ አድርገው ማቅረቢያና መሳቢያ ነው። ይህን ያህል ነው እንጂ ስለ መንዙማ ብዙ ነገር ይባላል። ወሰላሙ አለይኩም።
እሺ አባታችን እጅግ አድርገን እናመሰግናለን። ተመልካቾቻችን እየተከታተላችሁ ያላችሁት 1440ኛውን የኢድ አልፈጥር በዓልን በዚህ በደሴ ከተማ እያከበርን ነው የምንገኘው። አስራት ቴሌቪዥን 404 ኪሎ ሜትር አካባቢ ርቀትን አቆራርጦ እዚህ ደሴ ከተማ ላይ ተገኝቶ ይህን ልዩ የኢድ አልፈጥር በዓልን በሀጂ መሐመድ ጃማ ቤት እያከበረ ነው የሚገኘው።
ምናልባት ቀደም ሲል ከታሪኩም ከሃይማኖታዊ ይዘቱም ከበዓሉ ድባብም እያነሳን በርካታ ሀሳቦችን አንሸራሽረናል፣ ቁም ነገሮችንም አውርተናል እና ይቺ ደሴ በአጠቃላይ ወሎ የፍቅር፣ የአብሮነት፣ የመከባበር ተምሳሌት ነው። ነገር ግን ብዙ አልተወራለትም። ብዙ ያን ያህል ለወጣቱ አስተማሪ ነገሮችን ገና ብዙ መስራት የሚጠበቅብን ነው የሚመስለን ከታሪኩ ከአጠቃላይ ቅድም ስትገልጹት ከነበረውና ምናልባት ደሴ ላይ ይሄ ፍቅር፣ ይሄ አንድነት፣ ይሄ አብሮነት ለዓለም ተምሳሌት የሚሆን ነው። ስለዚህ በዓሉን ምክንያት በማድረግ እንደው ደሴ ላይ ነው ያለነውና ስለ ደሴ አንዳንድ ታሪኮችን እያወጋን ባጭሩ ደሴ ላይ እንደው የተለየ የሚያደርጋት ደሴ በአጠቃላይ የደሴ ታሪክ ምን ይመስላል የሚለውን አንድ ሁለት ሀሳቦች ተቀብለን የበዓል ዝግጅታችን አሁን ሞቅ እያለ ይቀጥላል።
በመሰረቱ ደሴ ከተማ ላይ ሙስሊሞችና ክርስቲያኖች እንዳንድ እናት እንዲያው ከአንድ እናት ከአንድ አባት የተወለዱ መስሎ ነው የሚተያዩት። ፍጹም ፍቅር አለ። አንድ ጊዜ ገብርኤል ቤተ ክርስቲያን ተሰርቶ በሚመረቅበት ጊዜ ክቡር ሀጂ ሙሐመድ ጌታው ተጠርተው ጳጳሶቹ አጠገብ እንደ ዙፋን ተቀምጠው 500 ብር ረድተዋል። እርዳታ በክብር እሳቸውም ክቡር ሀጂ ሙሐመድ ጃማም ጥሪ ደርሷቸው ነበር። በህመም ምክንያት አልተገኙም እንጂ የክብር ጥሪ ደርሷቸዋል ለእሳቸውም ነበረ እና ከአጋጣሚ የሐኪም እረፍት ስለሰጣቸው ባይገኙም እኒያ ተገኝተዋል። ፍቅር አለ። በጣም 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 ፍቅር አለ። ሀጂ ሙሐመድ ጌታው አሁን ደጋገምኩ አትበሉኝና ወደ ሰባት ጊዜ እኔ በ45 ዓመቴ 46 ዓመቴ ደሴ ከተማ በመንግስት ስራ ተዛውሬ ከመጣሁኝ ወደ ሰባት ጊዜ ልጅ ሲድሩ ሁልጊዜ ተለይቼ አላውቅም። ከሙስሊሞቹን ተወት አድርገው ወደ ክርስቲያኖቹ ድንኳን ነው የሚመጡት። ኧረ ሙስሊሞች ጓደኞቹ ቅር ይላችኋል፣ ሂዱ ወደዛ ሀጅ እኛ ቀርቦልናል፣ ቋሚዎቹ የኛው ናቸው፣ ክርስቲያን እየተመገብን ነው፣ እየቀረበልን ነው አሏቸው። አይ እንግዲህ እኔ በአንደኛ ደረጃ ትልቆቹ እንግዶች እናንተ ናችሁ አሉ። እንዲያው በቃ እንዲያው እዛው ላይ ተጨበጨበ እኮ የደስ ደስ። ታዲያ ቄሶቹ ናቸው ቋሚዎቹ፣ የቄሶቹ ሚስቶች ናቸው ወጥ የሰሩት የክርስቲያኑ ቀሳውስቱ። ብፁዕ አባታችን ተወካይ ልከዋል። አባታችን ተጠርተው ጳጳሱ ተወካይ ልከዋል። እንዲህ ያለ ቁም ነገር ነው የሚሰራው። ክርስቲያኑ ሲድር ደግሞ የሙስሊሙ ሴቶች ሚስቶች በጎላ ወጡን የሚሰሩት በራሳቸው ጎላ አምጥተው እንደዚህ እያደረጉ የሚያጠናቅቁት የሙስሊሞቹ ቤተሰቦች ናቸው። እና እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ነን። ልጆቻችን ጦር ሜዳ አብረው ተመካክረው አልሄዱም እንዴ? የእኔ አንድ ልጅ አለኝ፣ እንድሪስ ሙሐመድ አብዲ የሚባሉ ሂደዋልና አልቀርም ብሎ ተነስቶ ሄደ። በ2001 ዓመተ ምህረት ጦር ሜዳ ባድማ ሼህ ኑሩ ኢማም ጋር እኔ ተልኬ ሄጄ ነበረ ባድማ ለመጎብኘት። እዛ አገኘናቸው ልጆቹን አምሮባቸዋል። እንደው ሁሉም እንደው ምን ሙስሊሙና ክርስቲያኑ እዚህ ምግቡ የፋሲካ እዚያ ነበር የዋል ነው። የክርስቲያኑ ደርሷልና ክርስቲያኑ ግብር ይበላ ተባለ። የሙስሊሞቹ ካልደረሰ አንበላም አሉ። እንትና ማናቸው ሼህ ኑሩ ኢማም ቆራጡ ሼክ ምናሉ በቀጥታ የሙስሊሙ የሚድረስ የሁሉ ድረስ በአንድ ገበታ ይበላል። አንዱ ተመልካች አንዱ በላተኛ አይሆንም አሉ። እዛ ጄኔራሎችም ተቀበሏቸው ሀሳባቸው። እነ ጄኔራል ሳሞራ የኑስ፣ እነ ጄኔራል አበባው ታደሰ የሰቆጣ የሀገራችን ሰው ነው። እነዚህ ሁሉ ነበሩ። እንደው እውነታቸውን ነው ሼኻችን ተብሎ ተነገረላቸው። እስከዛ አንድ ነን፣ አንድ ነን። እንደው እቃችን መዋዋስ። እኔ አሁን የፋሲካ ሶስተኛው ቀን ላይ ጉልባን ሙጌራ ሁለት ለሙስሊሙ ይጋገራል። በትልቅ ጎላ ጉልባን ይቀቀላል። ባለቤቴ እንደው አድርሱ ነው እዚህ ቦታ እዚህ ቦታ እዚህ ቦታ አድርሼ እያለች ሰራተኛዋን ታዛለች። እና ደግሞ ቀሪቦ ይመጣልናል።
አብሹ፣ ዳቦ ቆሎው፣ ሙጌራው ተቆርሶ ይመጣልናል። ደግሞ ለእኛ እኔ አሁን ናፍቆኛል ያንን እስክበላ። አሁን ቅድም አንድ ወጣቱ ትንሽ የተናገረው ነገር አለ፣ ትክክል ነው። እንዲያው መንገዱ ትንሽ አሁን የሸዋበር መንገድ ድሮ እነ አፄ ቴዎድሮስ፣ እነ አፄ ምኒልክ፣ እነ አፄ ዮሐንስ፣ እነ ንጉስ ሚካኤል፣ እነ ሼህ ሁሴን ጅብሪል ሲጠሩ ወደ አዲስ አበባ የተመላለሱበት ሸዋበር መንገድ ነው። እንዲያው ጥይት ሳይተኮስ ተረሽኗል። ገላችሁታል ብዬ ተናግሬያለሁ አዳራሽ ላይ ክልል እና ፌዴራል ሹማምንት ባሉበት። እና አሁን ትንሽ ጀማምረውታል። እስቲ ደግሞ ሀጂ ሼህ ሰይድ የኦሎማው እዛ መስጊዱ ዋና ጸሐፊ ደግሞ ሲያግዙኛል። እንዲያው ተቀዛቅዟል፣ ግን በፕሮጀክት ላይ ይዘውታል ለመስራት። እንዲያው ተጣድፎ እንየው ነው እኛ ደስታችን። እና ይሄ ነው የመንገድ ጉዳይ። ደግሞ የመንበረ ፀሐይ መንገድ ለምን ተሰራ አንልም። ያም መውጫ ወይ ይሄ መግቢያ፣ ወይ ይሄ መውጫ ወይ ይሄ መግቢያ ቢሆን ጥሩ። ሰው እያለቀ ነው። ሰው በመኪናው አደጋ እየሞተ ነው። ደስ የሚኖሩ ኦሎማዎች ምስክሮች ናቸው። ይጋጫል። ወደዛ ሸሸሁ ሲል፣ ቦታ ለቀኩ ሲል ወደዛ ሄዶ እየተሸረቆጠ ብዙ ሰው፣ አንድ የከፍተኛ ፍርድ ቤት ዳኛ የነበረ አሊ ሁሴን የሚባል የሕግ ጠበቃ ሆኖ ነበር። በዛ መኪና አደጋ ነው የሞተው። በዛ አመት ከድጁ ነው የቀበር ነው። እና ይህን የመሰለ ነገር አለ። የመንገድ ጉዳይ እንዲያው ትንሽ አብሮ እንዲያው ለዙም እንደው አንድነታችንን እንደው ለማበረታታት ወደፊት እንዲህ የመብራትም መቆራረጥ አለ፣ የውሃም መቆራረጥ አለ። በኢኮኖሚያችን ህልውናችን ተናጋ ማለት ነው። ብዙ ለምደናል። ደሴ ብዙ ወይ ቅንጦት ነገር ለምዷል። የአንድ ነገር ሲቋረጥብን እንዲያው ይደብረናል። እንግዲህ ይሄ ነው እንጂ ሌላ በደሴ ከተማ ሁሉም አንድነት አለ። በክርስቲያኑ ዘንድ አንድ አደጋ ሲፈጠር የሙስሊሙ ወጣት እንደው እንደ ንብ ነው የሚከበው ያንን አደጋ ያለበትን ቤት ለማስወገድ፣ ለመከላከል። ሙስሊም ክርስቲያን የሚለው እንደው አንድ ነው። እንደው ልጆቻችን አንድ፣ ጦር ሜዳ ሲሄዱ አንድ፣ ሁሉም አብረው እየበሉ እየጠጡ ፍቅር አለ። እዛማ ጦር ሜዳ ባድማ 9 ቀን ተቀምጬ ነው የመጣሁት። ብዙ ጉዳይ አይቻለሁ። እንዲያውም የክርስቲያኖቹ በዓል ነው ዛሬ ፋሲካ፣ ውጊያው እኛ እንሄዳለን ብለው ሙስሊሞቹ ሙልጭ ብለው ሄዱ። ተኩሱ ሲበረታ ሸምበቂት የሚባለው ቦታ ላይ ኧረ ላላህ ብላችሁ እንዲያ ልንበላ ልንጠጣ እኮ አልመጣንም እነሳሉ ሼህ ኑሩ ኢማም ሟቹ። በቀጥታ ሙልጭ ብለን ሄድን። ባትዋጋ እኳ በል እንገፍ እንገፍ እንዳለው በዱዓውም ሙስሊሞቹ ክርስቲያኖቹም በጸሎቱም እንገዛቸዋል። ይህን ድል አድርገው መጡ ይሄኛዎቹ። እና ይህን ሁሉ አይተናል። ሙስሊሙ ለክርስቲያኑ ያስባል፣ ክርስቲያኑ ለሙስሊሙ የበለጠ ያስባል። በሽምግልናም ደግሞ ሙስሊሞቹ የክርስቲያኑ ሚስቶቻችን ጋር ስንጣላ ሙስሊሞቹ ናቸው በይበልጥ ሽምግልና ይችላሉ የሚያስታርቁን።
ወይ ሰላም አላ ረሱል፣ ሰላም አላ ሙሐመድ ነብይ፣ ሙሐመድ ነብይ፣ ሙሐመድ ነብይ፣ ሙሐመድ ነብይ።
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ልዩ የኢድ አልፈጥር በዓልን በአስራት ቴሌቪዥን ተዘጋጅቶ እየቀረበላችሁ ያላችሁትን ፕሮግራም ነው። እዚህ ደሴ ከተማ ላይ ነው በዓሉን በልዩ ሁኔታ በሀጂ መሐመድ ጃማ ቤት ተዘጋጅቶ እያስተላለፍንላችሁ ያላችሁት። አሁን የበዓል አባቶች፣ ዑለማዎች፣ እዚህ ያሉ ወጣቶችም አሉ። በዓሉን ሞቅ እያደረግን እንቀጥላለን። ፕሮግራማችን ይቀጥላል። አሁን በቤቱ በሀጂ መሐመድ ጃማ የተዘጋጀውን ፕሮግራም ተቋድሰን ተመልሰን በዓሉን እናስቀጥላለን። አብራችሁን ቆዩ።
ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሰለላሁ ዐለይሂ ወሰለም። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሰለላሁ ዐለይሂ ወሰለም። በሙሐባቸው የገዙ፣ ደካማን ሁሉ ያገዙ፣ መልኩም በአንድነት የያዙ፣ በመልካም ስራ ያዘዙ። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሰለላሁ ዐለይሂ ወሰለም።
ጥቅም ነው አንቱን መውደዱ፣ ሐቂቃ ያንቱ መንገዱ፣ ደጅ ልንጠጣ ከሐውዱ። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። ስሙን በዓለም ያላቀቀው ከውኑ ሳይከወን ዘለቀው፣ ላመላከተው ላወቀው ሚሆኑ ሸፋ ቢጨንቀው። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። እንደ ሰሃቦች ተዋደን በሙስሊም ወንድም ተሳስበን በኢማን ተቅዋ ተላብሰን ጅህልናን ከቀልብ አላቀን። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። ጀሊል እዝነቱ በሰፋ የተላኩልን ሙስጠፋ ኑሩ ቢዘልቅ በይፋ ዘልቆ መደዱ የገፋ። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። አስራሩን ቀምሰው ስንታቸው ውዴታ ሞልቶ ቀልባቸው፣ አረብም አጀም የሳቸው ሐቂቀን ማና ዘልቋቸው። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። ሁሌ አይጠፋም ቀልባቸው ሌይለ ወነሃር ስማቸው ሙሐመድ ዘይኔ የሚላቸው ጀሊል ስጦታን ሞልቷቸው። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። የዲነል ኢስላም መሳሪያ ቁርአን ነው የኛ መመሪያ፣ ያልተገኘለት አምሳያ የእውነት ባህር ገበያ። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። ጠብቀን ያረብ ያ አላህ ሙስሊም የሆነን ጠቅላላ አንድነታችን ላይ ላላ በዝነት በራህማ በሞላ። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። የነቢዩን ቃል ሲወርስ ግን እንደዘገቡት አነስ ለራስ ያልከውን ለነፍስ ለወንድም ካላልክ ድረስ። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። የወደዳቸው ከልብ ሲፋቸው አለው ጥበብ ለጀነት መግባት ሰበብ እጅግ ጠቃሚ።
السلام عليكم، السلام عليكم، تقبل الله منا ومنكم. السلام عليكم، السلام عليكم، تقبل الله منا ومنكم.
እንግዲህ ተመልካቾቻችን በድጋሜ ኢድ ሙባረክ ብለናል። ከመዲናችን አዲስ አበባ ከ400 በላይ ኪሎ ሜትሮችን አቆራርጦ አስራት ቴሌቪዥን ደቡብ ወሎ የፍቅር መናገሻዋ ደሴ ከተማ ላይ ከትሞ የኢድ አልፈጥር ፕሮግራምን እንዲህ በአማረና በደመቀ መልኩ ከወገኖቻችን ጋር እያሳለፍን እንገኛለን። እንደምትመለከቱት እንግዲህ ቤት ያፈራው በሙሉ ቀርቧል። እኛም እየበላን እየጠጣን ደስ ብሎን የኢድ አልፈጥር በዓልን እያሳለፍን እንገኛለን። በያላችሁበት ተከታታይ ፕሮግራማችን የምትከታተሉ ተመልካቾቻችንም ደስ የሚል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁንም የደሴ ቆይታችን እንደቀጠለ ነው። ይህ ሞቅ ያለው ዝግጅታችን ወደ እናንተ ከደረሰ በኋላ ወደ መጨረሻ አካባቢ መልእክቶችን የአባቶቻችን የሃይማኖቱ አባቶች መልእክቶች ወደ እናንተ የሚደርሱ ነው የሚሆኑት። ያላነሳ ናቸው እንግዲህ ደሴን በዚች በአጭር ፕሮግራም የደሴን ዝና፣ የደሴን ፍቅር፣ የደሴን ሕዝብ መከባበርና አብሮነት ዘርዝሮ ለመጨረስ እጅግ ከባድ እንደሆነ እናውቃለን። ስለዚህ ያላነሳናቸው ጉዳዮችን ወንድሞቻችን እያነሱ ለእናንተ ለተመልካቾቻችን የሚነግሯችሁ ይሆናል። እንግዲህ ከሃይማኖቱ አኳያም መልእክቶች የአባቶቻችን መልእክቶች ወደ እናንተ የሚደርሱ ይሆናል። ደስ የሚል ጊዜ አሁንም ከአስራት ቴሌቪዥን ልዩ የኢድ አልፈጥር ፕሮግራም ጋር እንድታሳልፉ እንጋብዛችኋለን።
ከኛ ጋር ሁኑ።
አጀባ ቋቢሉቢ አስከረ ሉቢ ወቀልቢ መላዞ ሰይዲ ሰይድ ሙረጀ ሙጀረዲ ወባቡ ሚንሐቲ ሶመር ሰይዲ ሰለላሁ።
ክቡራን ተመልካቾቻችን ተመልሰን መጥተናል። እንግዲህ በሀጂ መሐመድ ጃማ ቤት ያደረግነው የበዓል ዝግጅታችን ወደ መቋጫው እየሄደ ነው። የአማራ ሳተላይት ሬዲዮና ቴሌቪዥን ድርጅት ደግሞ ይህን ልዩ የኢድ አልፈጥር በዓል ፕሮግራም ከዚህ ከደሴ ከተማ ሲያስተላልፍ ነው የቆየው። አሁን ወደ ማጠቃለያ ፕሮግራሙ እየገባን ነው። የቡና ፕሮግራማችን ይቀጥላል። ከዛ ቀጥሎ ደግሞ ከወጣቶች ጀምሮ የዚህ የኢድ አልፈጥር በዓልን አስመልክቶ መልእክትና የእንኳን አደረሳችሁ መልእክታቸውን የምንከታተል ይሆናል። አሁንም አብራችሁን ቆዩ።
ቢስሚላህ ራህማን ራሂም። አወል ጀባ ቀህዋ ጀባ፣ አወል ጀባ ቀህዋ ጀባ።
አማን ጀባ፣ ኸይር ጀባ ይሁን፣ እዛ ጀባ ተቅዋ ጀባ ይሁን። ወልሐምዱሊላህ በኸይር አላህ ያሳድረን ይሁን። ሀገራችን ሰላም ይሁን ይሁን። ዲናችንንም ዱንያችንንም አማን አላህ ይበለው ይሁን። የአማን ቢስሚላህ ሀያት የአማን ማዲ ጀባ አላህ ይበለን ይሁን። ከላይ ንጉሱን ተታይ ጎሳውን አማን አላህ ያርገው ይሁን። ንጉሱን እስተ ሰሪያቱ ቢስሚላህ፣ ሸኹን እስተ ደረሳው ቢስሚላህ አማን አላህ ይበለው ይሁን። ሀገራችን ሰላም ይሁን ይሁን። ሰላማችን እዚሁ ይቆየልን ይሁን። ሰላሙ መካከል አላህ ያኑረን ይሁን። ለሞተ ይማርላቸው ያልጠበቅላቸው የሚያሰኝ ጣጀብ አላህ ይበለን ይሁን። ረመዷን በላያቸው ላይ የሚመላለስ አላህ ያድርገው።
የተጠቀመ በፈይዱ ምድር ሰማዩ ሰነዱ ሞልቶ በሰፋ መንገዱ አሕመድ መሐመድ ሰይዱ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። ይኖም ተራንዳ በትሳካ ሰይዲ ባሁ በረካ ንወነ መዲና መካ ባንቱ ነው ኢማን ሚለካ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም።
ብስሚላህ ራህማን ራሂም። እንኳን ለዒድ አልፊጥር ለዚህ በዓል እንኳን ሁላችንንም በዓለም ያለንም ሙስሊም እስልማን ተከታይም ሌሎችንም በዚህ በሰላም በዒድ እንኳን በሰላም አደረሰን እላለሁኝ። በተጀመረው ጅማሮትም ይሄ መፍትሄ አፈላላጊው በአፋጣኝ ወደ ታይም ወርዶ ለህዝቡ ጥረት ቶሎ አድርጎ አንድነትና ሰላምን እንዲቀጥል ለማጠናከር እንዲያደርግ የሚል መልእክት አስተላልፋለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።
ለሙስሊሙ ህብረተሰብም ሆነ ለመላው ኢትዮጵያ ህዝብ በሙሉ እንኳን ለ1440ኛው የኢደል አልፈጥር በዓል በሰላም አደረሳችሁ እያልኩኝ ይህ በዓል የሰላምና የፍቅርና የአንድነትና እንዲሁም ድሃዎችን በመርዳት እንዲሁም እርስ በርስ በመተዛዘን ይህንን በዓል እንድናከብረው እያልኩኝ እዚሁ ላይ መልእክቴን አስተላልፋለሁኝ። ወሰላሙ አለይኩም።
እንኳን ለሁሉም የምእመናኖች ሙስሊም ክርስቲያኖች እንኳን ለ1440ኛው ዓመተ ሂጅራ ለዒድ አልፈጥር በዓል በሰላም አደረሳችሁ እላለሁኝ። በውጭም በውስጥም የሚገኙ ምእመናንና እንዲሁም ከእስልምና ሃይማኖት ውጭ ያሉት በአጠቃላይ የሰላም ፈላጊዎችን ሁሉ እንኳን አደረሳችሁ መልእክቴን ሳስተላልፍ በዓሉን በሰላም በደስታ እንዲሁም ደግሞ በአልጋ ቁራኛ ላይ ያሉ የታመሙ ህዝብ ሰዎችን በመጠየቅ የተቸገሩ ሰዎችን በመርዳት በመተዛዘንና በአንድነት በአብሮነት በልማት ሀሳብና እንዲሁም ደግሞ የመልካም ምኞትን ሌሎች በመገላለጽ የመጠያየቅ ባህልን በማዳበር በዚህ አይነት መልኩ ታከብሩት ዘንድ የሚል ምኞት ስትገልጻለሁኝ። አመሰግናለሁ።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በቅድሚያም እንግዲህ እንኳን ለበዓሉ ለዒደል ፊጥር ያደረሰን በጣም እያልኩ አመሰግናለሁኝ። ጋዜጠኞችንም ሆነ ሁሉንም አሳትፎ በጣም ደስ እንዲያሰኘን በጣም ደስ ያለ እስከ መጨረሻው ይሁን እያልኩ ምስጋናዬን አቀርባለሁኝ። ሁሉንም ህብረተሰብ በአማን ክርስቲያኑንም ሆነ ሙስሊሙንም በኩልነት በደስታ በአንድነት ያደረገን እንኳን ያደረሰን እላለሁ። አሰላሙ አለይኩም።
ማንኛውም ሙስሊም ህብረተሰብ እንኳን ለዒድ አልፊጥር አድሃ ለ1440ኛው እንኳን አላህ አደረሳችሁ። ያው እንግዲህ አላህ ለዒዱ እንዲያደረሰን ወደፊትም የደስታ እና የደስታ ኖሮ ዱንያም አኼራም የሚያምርልን አላህ ያርግልን። ይህን ደግሞ የዱንያም አኼራ የሚያምረው ውስጣችንም ላው ግልጻችንም አንድ ሆነን ተሳስበን አንዱ አንዱን አክብሮ አንዱ አንዱን ወዶ አፍቅሮ አፋዊ ሳይሆን ቀልባዊ ሆኖ በሽወዲያ መልክ ሳይሆን ያው እንግዲህ ትኩረታችን ለአንድነትና ሀገርን ለማበልጸግ እንዲሆን በጣም በጥብቅ አሳስባለሁኝ። አላህ ኸይር ይሻልን። አላህ ለኸይር ነገር ይምራልን። ወሰላሙ አለይኩም ወረሕመቱላህ።
እንኳን ያደረሳችሁ እንኳን ያደረሰን እያልኩ መልእክቴን አስተላልፋለሁ። እንዲሁም ለኢትዮጵያ ሕዝብ ለሁሉም ለትንሹም ለትልቁም ለሀገር መከላከያም በሀገራቸው ሀገራቸውን ለሚያገለግሉትም ለሚገለገሉትም በሰላም በእድገት እንዲኖሩ ጸሎቴን እቀጥላለሁኝ። ሀገራችን የሰላም ሀገር፣ የፍቅር ሀገር፣ የልማት ሀገር፣ የእድገት ሀገር አላህ አድርጋት እያልኩኝ ዱዓዬን አስተላልፋለሁኝ። ወሰላሙ አለይኩም ወረሕመቱላሂ።
الله ወይ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ።
ክቡራን ተመልካቾቻችን እዚህ ደሴ ከተማ ላይ ተገኝተን ወደ እናንተ እያደረስን ያለነው ልዩ የኢድ አልፈጥር ፕሮግራማችን ወደ መጠናቀቂያው እየደረሰ ነው የሚገኘው። ነገር ግን ዝግጅታችን ከማጠናቀቃችን በፊት የሶሏት ዝግጅት ይቀረናል። ወደሱ እናልፋለን። ከዛም እንግዲህ እንደ ሀገራችን ባህል እንኳን ይህንን የመሰለ ደስ የሚያሰኝ የኢድ አልፈጥር ታላቅ በዓል ላይ ተቀምጠን በሌሎቹም ማህበረሰባችን ሲገናኝ ተመራርቆ እንዲሁም ጸሎት አድርጎ ነው የሚለያየውና አባቶቻችን በምርቃን ፕሮግራማችን የሚዘጉት ነው የሚሆነው። በቅድሚያ ግን ወደ ሶልዋት ዝግጅቱ እናልፋለን።
على سيدنا محمد صلاة تطهرنا بها سريرا يا من لم يؤاخذ بالجريرة. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد صلاة تمحو بها أن الآثام يا ذا الجلال والإكرام. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد صلاة تمنحنا بها الإحسان يا عظيم السلطان. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد صلاة تغنينا بها عن السؤال يا جميل الفعال. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد صلاة تزلفنا بها رضا ورضوان يا حنان يا منان. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد صلاة تثبت لنا بها العقائد يا مرجوا عند الشدائد. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد وعلى من استظل تحت لوائه وجنابه ودخل في دين الله من بابه. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد. سبحان الله بحمده سبحان الله العظيم سبحان الله بحمده سبحان الله العظيم سبحان الله بحمده سبحان الله العظيم سبحان الله بحمده عدد خلقه ورضا نفسه وزنة عرشه ومداد. أستغفر الله العظيم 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 الذي لا إله إلا هو الحي القيوم وأتوب لا إله إلا الله لا إله
إلا الله لا إله إلا الله لا إله إلا الله لا إله إلا الله محمد رسول الله صلى الله عليه وسلم።
ጌታዬ ሸምሱ ፈለክ ለዋሊ በድር ሰማይ ልጀማሊ ማሙዱ ሰይዲ ዱር ጀማል ሙሸቀቅ ፈጅሩ ከማል ሙሐቀቅ ሰይዲ።
ቢስሚላህ ራሕማን መግፊራውን አላህ ይወፍቀን ይሁን። የምንማርበት ቢስሚላህ የምንከብርበት ወራት አላህ ያድርገው ይሁን። ረመዷኑ ሸልሞ ሸላልሞ እንምሄድ አላህ ያድርገው ይሁን። ደሞ ከርሞህን የበዲና ደረሻ አላህ ያድርገን ይሁን። ለአንድነታችን ለሰላማችን ጌታዬዋ ዛሬ ቢስሚላህ ለመና መርሓባ ብሎ በሰላም አላህ ያኑረን ይሁን። ቢስሚላህ ራሕማን ራሒም ነጋዴውንም ገበሬውንም ሁሉንም ሰላም አላህ ይበለልን ይሁን። ትንሹ ለትልቁ ቢስሚላህ ራሕማን ራሒም የሚያከብር ትልቁ ለትንሹ የሚያዘን አላህ ያድርግልን ይሁን። ገራችን ሰላም ሆኖ ለምቶ የምንቆይ አላህ አድርገን። ነቢ መጀን ሀድራ መጀን። اللهم صل وسلم على سيدنا محمد وعلى رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وسلم على سيدنا وسلم على نبينا።
መልካም ክቡራን ተመልካቾቻችን፣ እንግዲህ እንዲህ እንዲህ እያለ ከአማራ ሳተላይት ሬዲዮና ቴሌቪዥን ድርጅት አስራት ቴሌቪዥን እዚህ ልዩ የኢድ አልፈጥር በዓል በደሴ ከተማ ያደረግነው ዝግጅታችን ወደ ማጠናቀቂያው እየደረሰ ነው። ከዛ በፊት ቀደም ሲል ባልደረባዬ በረከት የሺዋስ እንደገለጸው እዚህ በእንዲህ አይነት የመከባበር አንድነት የሚከበርበት በዓል ቀርቶ በማንኛውም የአማራ ሕዝብ ስነ ስርዓት አለው። ይሄ ደግሞ የአባቶቹ ከጥንት የጀመረ ታሪክ አለ። የምረቃ ስነ ስርዓት በበዓልም ይሄን የምረቃ ስነ ስርዓት እንግዲህ አባቶች በዛሬው ዕለትም ይህንን የሚያከናውኑልን ይሆናል። በቅድሚያ እዚህ የመምህር መላኩ ተፈራ እዚህ ከወገኖቻችን ሙስሊም ወገኖቻችን ጋር አብረው በዓሉን እያከበሩ ነው። ስለዚህ እሳቸው ቅድሚያ እድል ሰጥና ከዛ ወደ አባቴ እመለሳለሁ። መምህር መላኩ ተፈራ።
እንደ ፈጽሟል እንደው ለሰላም እንደ የሰላም እንቅልፍ እንደው ይስጠን እንደውም እና በእውነቱ እናንተ ዱዓ እያደረጋችሁ ነው የምታሉ። እንደው ዱዓችሁን እንደው ሃይማኖታችሁ ፈጣሪ ይቀበላችሁ። የእናንተ መስዋዕትም ታደርጋላችሁ፣ ታበላላችሁ፣ ታጠጣላችሁ። በዛ በእኛ በጳጳሱ እንኳ ተመስግናችኋል። ትሩፋታችሁ ብዙ እንደምታበሉ እንደምታጠጡ፣ መረቅ የነካው እንጀራ የናፈቀውን ሁሉ እንደምታቃምሱ ታውቋል። እኛም እናመሰግናቸዋለን።
መርሐባ አላህ ይበለን ይሁን። ብስሚላህ ወልሐምዱሊላህ አላሁመ ሰሊ ወሰሊም ዐላ ሰይዲና ወመውላና ደህና ከራም ወጀብ አላህ ይበለን ይሁን። የሰላም ወቅት የሰላም ማዲ ቢስሚላህ ራሕመ ተሞላ ማይናድ ጀብ አላህ ይበለን ይሁን። ሸኾቻችን ጋር ቢስሚላህ ራሕማን ራሒም ሀገራችን ሰላም ጋር አላህ ያቆየን ይሁን። አገራችን ሰልሞ ቢስሚላህ ሰልሞ ሁሉም ቢስሚላህ ለምቶ ተደስቶ ቢስሚላህ የምንኖር አላህ ያድርገን ይሁን። እንዲህ ይሁን ይሁን። ጦማችንም ቀቡል አላህ ያድርገው ይሁን። ቢስሚላህ ጡሞ የተጠቀሙበትን እጣ ጀብ አላህ ይበለን። አመት አመት ዙር ገጣሚ አላህ ያድርገን። ንጉሱ ጋር ቢስሚላህ በሰላም ጎሳችን ሀገራችን ጋር በሰላም የምንኖር አላህ ያድርገን። اللهم صل وسلم على
عجبه قابل بي أذكر لبي وقلبي ملاذ سيدي سيد مرج مجردي وباب منحة الصمر سيدي صلى الله።
ክቡራን ተመልካቾቻችን 1440ኛውን የኢድ አልፈጥር በዓል ምክንያት በማድረግ ከመዲናችን አዲስ አበባ ተነስተን ወደ ደቡብ ወሎ የፍቅር መናገሻዋ ደሴ ከተማ አቅንተን ያዘጋጀነው ልዩ የኢድ አልፈጥር ፕሮግራማችን የተከታተላችሁትን ይመስል ነበር። አብሮነታችሁን ከኛ ጋር ላደረጋችሁ፣ በአጠቃላይ ይህ ፕሮግራም እንዲሳካ ደግሞ ወደ ደሴ በምናቀናበት ወቅት ትብብር ላደረጋችሁልን በሙሉ እንዲሁም ይህ ዝግጅት ተጀምሮ እስኪፈጸም ድረስ ለተባበራችሁን ለፕሮግራሙ ተሳታፊዎች በሙሉ እጅግ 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 እናመሰግናለን።
ደሴ ከተማ የፍቅር መናገሻነቷን አስቀጥላ አንድነቷን አሁንም የበለጠ አጎልብታ በሌሎች ዝግጅቶቻችን ደግሞ በሌላ ጊዜ እንደምንገናኝ ሙሉ እምነታችን ነው። በረከቴ ሸዋስ እንዲሁም ባልደረባዬ ታደሰ ዳኛቸው በቀጥታ እዚህ ፕሮግራሙን እየመራን ዝግጅቱን ወደ እናንተ አድርሰናል። የአስራት ቀሪ ባልደረቦችም የዚህ ፕሮግራም ተሳታፊዎች ነበሩ። በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን።
ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። በሙሐባቸው የገዙ ደካማን ሁሉ።
አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም።